እርስ በርስ የማያግባቡን በተለያየ መንገድ የምንነታረክባቸው ጉዳዮች አሉ፣ በየቦታው አሉ። በሀገር ደረጃም ትልልቅ የሆኑ አጀንዳዎች አሉ። ስለዚህ አገር ከኛ በላይ ነው፣ ህዝቡ ከኛ በላይ ነው። ከፖለቲካ ዓላማችን ወይም ከስልጣን በላይ ነው።
ለኢትዮጵያ የሚበጀው ተብሎ አጀንዳውን የሚወስነው ይሄ የኮሚሽነሮቹ ምክር ቤት ነው። በምን criteria ነው ይሄ ነው ለኢትዮጵያ የሚበጀው ብለን የምንወስነው? ራሱ በሚገባ መታየት ያለበት ነው።
በምክክሩ ላይ መተማመንን ለመገንባት አካታችነትና አሳታፊነትን ማረጋገጥ በጣም አስፈላጊ።
ማመን ያለብን ይሄ የምክክር ኮሚሽን የ academic exercise አይደለም። ማመን ያለብን ይሄ የ political exercise ነው።
ከህዝባችን ተሳትፎውንና ድጋፉን እንጠይቃለን።
ሀገራዊ ምክክር ኮሚሽን ስራ ጀምረው አንደኛ ስራው እስካሁን ያለበትን ደረጃ እና ሁለተኛ በቀጣይ ስራው የሚካሄድበትን መንገድ ለምክር ቤቱ ከፍተኛ አመራር አቅርበው በጋራ መክረን በቀጣይ በሚሰሩ ስራ ላይ ግብአትም ሰጥተን ስራው ከዚህ በኋላ በሚኖረው ጊዜ ውስጥ አጠቃላይ ቅድመ ዝግጅቱም ምን ይመስላል ብለን አይተን በዝርዝር እንመክራለን።
ሀገራዊ ምክክሩ አራት አበይት ምዕራፎች አሉት። የመጀመሪያው የቅድመ ዝግጅት ምዕራፍ የሚባለው ሲሆን ሁለተኛው የዝግጅት ምዕራፍ ይባላል። ከዚያ ተከትሎ የሚሄደው የምክክርና ክንውን ሂደት ምዕራፍ ነው። መጨረሻው የምክክር ውጤቶች መተግበሪያ ክትትል ምዕራፍ ይባላል። ስለዚህ እነኚህ አራት ምዕራፎች የራሳቸው የሆነ ጥንቃቄ የሚፈልጉ፣ በትክክል መሰራት ያለባቸው፣ በየሂደቱ ላይ አንደኛው ሂደት ለሌላኛው ሂደት ውጤታማ ለመሆን ቁልፍ የሆኑ ምዕራፎች ናቸው። ኢትዮጵያ የእምነት ሀገር ነች። የእስልምና፣ የክርስትና፣ የዋቄፈናና ሌሎችም ባህላዊም የሀገር ሽማግሌዎችና የእምነት አባቶች እናቶች ጭምር በገዛ ቋንቋቸው ጸሎትና ቡራኬና ዱዓ ለዚህ ኮሚሽን አድርገዋል። አብረን ከምንሰራው ትልልቅ ተቋማቶች ውስጥ አንዱና ዋነኛው መገናኛ ብዙኃንን ማግኘት እንዳለብን በማመን ከተለያዩ የሀገራችን ክፍሎች ያሉ ሚዲያን በአጠቃላይ በመጥራት ጥሩ የግማሽ ቀን ውይይት አድርገናል። በእኛ የኮሚሽን ስራ የወደፊት ሂደት ውስጥ ሚዲያ በጣም ወሳኝ ነው። በተደራሽነት ሂደታችን ውስጥ ታች ላለው ህብረተሰብ እንዴት ነው የሚደረሰው ተብሎ የሚጠየቅበት ጊዜ ዋናውና ቁልፉን ሚና ከኛ ጋር ይጫወታል ብለን የምናምነው መገናኛ ብዙኃን ነው። ሌላው እንግዲህ በዚህ ሂደት ውስጥ የምንሰራው ስራ አገር በቀል እውቀቶች በ reconciliation፣ በችግር መፍታት፣ በእርቅ የመሳሰሉት ሀገራችን የብዙ ሺህ ዓመት ልምድ አላት። ሀገራችን አሁን በምንፈልገው ውይይት ምን ልምድ እንዳላት ብዙዎቻችን አናውቅም። ስለዚህ ያላትን ልምድ ማሰባሰብ አለብን። አዋጁ ላይ በትክክል ተቀምጦልናል። እስቲ የሀገራችን ተሞክሮ ምን ይመስላል? የሀገራችን አዋቂዎች ምን ይላሉ? ከዚህ ባሻገር አገር በቀል እውቀቶችና እሴቶችን ማሰባሰብና መሰነድ ነው። ከቅድመ ዝግጅት ምዕራፍ የመጡት እስከ መጨረሻው እስከ implementation phase ሊሄዱም ይችላሉ። በዚህ ዝግጅት ምዕራፍ ላይ ይህን ምዕራፍ ለምክክር ውጤታማነት በጣም እጅግ ወሳኝ በመሆኑ በጣም ጥንቃቄ ማድረግ አለብን ብለን እናስባለን። በምክክሩ ላይ መተማመንን ለመገንባት አካታችነትና አሳታፊነትን ማረጋገጥ በጣም አስፈላጊ፣ ምክክሩ የሚካሄድባቸውን የአሰራር የውይይት ስርዓቶች መዘርጋት፣ ምልአተ ስምምነት ያልተደረሰባቸው ጉዳዮች ሲያጋጥሙ የሚፈቱበትን ስርዓት መዘርጋት። ይሄ ዋናው እንዴት ነው፣ ምንድን ነው መፍትሄው እዛ ውስጥ? ይሄ በትክክል ስርዓት ሊዘረጋለት ይገባል። ኮሚሽኑ ይህንን በጽኑ ያምናል። ስለዚህ ለዚያ የስርዓት ዝርጋታ የሚኖር ነው የሚሆነው። የሚቀጥለው የምክክር ውጤቶች መተግበሪያ ምዕራፍ ነው። የተገኙትን ውጤቶች ማስተዋወቅና መፈጸም፣ የዘላቂ መፍትሄዎችን መቀመር። ዞሮ ዞሮ ትልቁ ዋናው ዓላማ ይሄ ነው። ብሔራዊ መግባባት እንዲፈጠር፣ ያ ብሔራዊ መግባባት ደግሞ ወደሚቀጥለው ምዕራፍ እንዲያሻግረን፣ ያ የሚቀጥለው ምዕራፍ ደግሞ ምናልባት ዞሮ ዞሮ ስለ ሀገር ግንባታ፣ ስለ ሰላማዊ ስለሆነች ከድህነት ለመውጣት የምትውተረተር ወይም ደግሞ ከድህነት ልትወጣ የምትችል ሀገርን መገንባት እስከሆነ ድረስ ይሄ በጣም ወሳኝ ሂደት ነው የሚሆነው። ከ3 ዓመት በላይም ይቀጥላል ብዬ አስባለሁ። መግባባት እንኳን የዛሬ 3 ዓመት ቢደረስ፣ ነገር ግን ይሄ institution፣ ይሄ ተቋም፣ ከስር የጠቀስኩት የተቋም ግንባታ መቀጠል መቻል አለበት። ስለዚህ ይሄ ተቋም ስትመሰርቱት እሳት አጥፍቶ እንዲለያይ፣ ደህና ሰንብት እንዲባባል ሳይሆን ይሄ ተቋም በቀጣይነት prevention፣ መከላከል ላይ እንዲሰራ ይሆናል ብዬ ተስፋ አደርጋለሁ።
ለኢትዮጵያ የሚበጀው ተብሎ አጀንዳውን የሚወስነው ይሄ የኮሚሽነሮቹ ምክር ቤት ነው። በምን criteria ነው ይሄ ነው ለኢትዮጵያ የሚበጀው ብለን የምንወስነው ራሱ በሚገባ መታየት ያለበት ነው። የማንም opinion ይሄ አያስፈልግም ብለን የምንተወው ነገር የለም። ስለዚህ ትልቁን ስራ የሚወስድብን የአጀንዳ አቀራረጹና ይሄ ነው ለኢትዮጵያ የምክክር ኮሚሽን ያለው አጀንዳ ይሄ ነው ብሎ ማቅረብ ነው። አካታች ከ representation ጋራ እንትን መተያየት አለበት። ስለዚህ ህዝቡ ተወያይቶ የራሴ አጀንዳ ይሄ ነው፣ ይሄ አዲስ አበባ ውስጥ ወይም ዋና ዋና ከተማዎቹ አጀንዳዎቹ ማን ናቸው ቢባል ዞረን ለመሰብሰብ ይቻላል። የገበሬው አጀንዳ ነው ለእኔ። የ85 ፐርሰንቱ የገበሬ አጀንዳ ነው ትልቁ ነገር። ያንን capture እስካላደረግን ድረስ really አጀንዳ ሰበሰብን ለማለት የሚያዳግተን ይመስለኛል።
ከህዝባችን ተሳትፎውንና ድጋፉን እንጠይቃለን። እንደ አገራዊ የምክክር ኮሚሽን አባላት ማለት ነው። ምክንያቱም ይህ ሂደት አልሰመረም፣ አልተሳካም፣ ቃሉ ይከብደኛል፣ ከሸፈ ከተባለ ኢትዮጵያ ከሸፈች ማለት ነው። ሁላችንም ለሀገራችን ተቆርቋሪዎች ነን። የምንቆረቆረውን ያህል ይህ ሂደት የሰመረ፣ የተሳካ፣ የአምላክ ድጋፍ ተጨምሮበት ለሌሎች ሀገሮችም ተምሳሌት ሊሆን በሚችል መልኩ ኢትዮጵያ እንድትወጣው የሀገራችንን ሕዝቦች ከዳር እስከ ዳር ማንንም ሳያገል ተሳትፎ ይጠይቃል። የሕዝባችንንም ድጋፍ እንሻለን።
ይሄ ጉዳይ ሀገራዊ ጉዳይ ነው። ይሄ ጉዳይ የዜጋን የመታደግ፣ ትውልድን የመታደግ፣ ሀገርን የመታደግ ነው። ከሀገሮች የምናየው ልምድ ሀገራችን ምን አይነት ሁኔታ ውስጥ እንዳለች ሁላችንም እናውቃለን፣ እያየን ነው። እንደዚህ አይነት ችግር ሲገጥማቸው እንዴት ተሻገሩት፣ እንዴት ተወጡት የሚለው ከታየ በኋላ ይሄን ጉዳይ በጦርነት ወይም ደግሞ በሌላ መንገድ የምንወጣው ሳይሆን የግድ እንደዚህ ቁጭ ብለን ተነጋግረን በጠረጴዛ ዙሪያ ነው መፈታት ያለበት ተብሎ ታስቦ የተደረገና ይሄንኑ የሕዝብ ተወካዮች ምክር ቤት ሁላችንም እንደምናውቀው የኢትዮጵያ ሕዝቦች ብሔር ብሔረሰቦች መገኛ ቤት እንደመሆኑ መጠን ጉዳዩን በ neutrality ወይም ደግሞ ማዕከላዊነቱን ጠብቆ በተቻለ መጠን ከፖለቲካም ከሌላም ከግል interest ወጥቶ ሕዝብንና ሀገርን፣ ዜጋን፣ ትውልድን ለመታደግ ይሰራል ተብሎ ታስቦ እንዴት አድርገን moderate እናድርገው ይሄንን ጉዳይ በሚል የወሰድነው እንጂ ሌላ ምንም interest ኖሮ ወይም ሌላ አካል እኛ ላይ impose አድርጎ ይህንን ጉዳይ የሆነን ኃይል ወግነን ወይም የሆነን አካል ለመጥቀም ታስቦ ያልተወሰደ እንደሆነ ብንወስድ የተሻለ ነው።
ኢትዮጵያን የመገንባት፣ ለሁላችንም የምትሆን አገር የመገንባት ፕሮጀክት ነው። ስለዚህ ይሄ ፕሮጀክት ስኬት ሁሉንም ኢትዮጵያዊ ትርፋማ ያደርጋል። የዚህ ፕሮጀክት ድክመት መኖርና የተባለውን ነገር ባስቀመጥነው አቅጣጫ እንዳይሳካ ማድረግ ሁሉንም ይጎዳል። ስለዚህ ሁሉም ኢትዮጵያዊ የራሱን ድርሻ ይወጣል የሚል እምነት አለን። ከዚህ አኳያ እንደ አንድ ኢትዮጵያዊ ዜጋ በህብረተሰቡ ውስጥም ያለው በስራም አጋጣሚ የተለያዩ አካላትን ስናገኝ ሰው ይሄ ፕሮጀክት እንዲሳካ በስስት ይመለከታል ማለት ነው። ትልቅ ምቹ ሁኔታ ነው ይሄ። በእርግጥ ተግዳሮቶች አሉ፣ ምቹ ሁኔታዎች አሉ። የመንግስት አካላትም ሆነ የፖለቲካ ፓርቲዎች፣ የ civil society፣ የኮሚሽነሮቹ ብቻ ሳይሆን ሁሉም አካል ምቹ ሁኔታውን የበለጠ exploit ማድረግ፣ ተግዳሮቶችን ደግሞ በጋራ እየሆንን confront እያደረግን የማለፍ አቅጣጫ ነው የምንከተለው እንጂ ከተግዳሮቱ ውጪ operate ማድረግ አንችልም። ዞሮ ዞሮ ለኢትዮጵያ ሕዝብ የተቀበለው አጀንዳ ስለሆነ ትልቅ ምቹ ሁኔታ ነው። የኢትዮጵያ ምሁራን የተቀበሉት አጀንዳ ስለሆነ ትልቅ ምቹ ሁኔታ ነው።
የሚገባው ሰው የሚናገረው፣ የሚሰበሰበው ሀሳብ፣ ኋላም የሚጠቀለለው ውጤቱ ምንድን ነው? ጥቅሙ ምንድን ነው? ማን ይግባ የሚለው ነገር ሰው ማወቅ አለበት። እና የኢትዮጵያ ሕዝብ የትኛውም corner ይሁን አገራዊ ይዘት ያለው ሰሜኑንም፣ ደቡቡንም፣ ምስራቁንም፣ ምዕራቡንም፣ መሀሉንም አንድ አጀንዳ ቢፈታ የብዙ majority 70-80 ፐርሰንቱን አጀንዳ ሊፈታ የሚችል issue ምንድን ነው?
በተለይ ክቡር የፍትህ ሚኒስትሩም በመካከላችን እዚህ ስላሉ የአስፈጻሚው አካላት በተለያየ ጊዜ የሀገራዊ ምክክር ኮሚሽኑን ስራዎች፣ ተግባራትና ሂደቱን በሚመለከት የሚሰጧቸው አስተያየቶች፣ ከሚዲያ ቆይታ ጋር የሚያደርጓቸው ንግግሮች ጥንቃቄ የተሞላበትና የኮሚሽኑን ገለልተኝነት ተጠየቅ ውስጥ የማያስገቡ መሆናቸውን የማረጋገጥ ኃላፊነት በእናንተ በኩል ቢሰራ የሚል አስተያየት አለ። እዚህ ላይ ብትበረቱ፣ ኮሚሽኑ ደግሞ ለሁሉም ሊሆን የሚችል ሙዳየ ቃላትን ማዘጋጀት ቢችል፣ የኮሚኒኬሽን ወይም የተግባቦት ፖሊሲዎችን ማዘጋጀት ቢችል፣ ያንን እንደ standard reference በመጠቀም ሁላችንም ለአጠቃላይ ሂደቱ አዎንታዊ ሚና መወጣት የሚያስችለንን ስርዓት መከተል እንችላለን የሚል ሀሳብ አለ። ሌላ ከዚህ ከአጀንዳ ቀረጻው ጋር በእርግጥ ዝርዝር መመሪያና ደንብ ሲዘጋጅ እንዴት አጀንዳ ይቀረጻል፣ ከማን ነው እንትን የምንለው የሚለው ሂደቱ በዚያ የሚመለስ ሆኖ፣ በፍኖተ ካርታውም ዝርዝር አሰራሮችን በዚያ የሚመለስ ሆኖ፣ እኔ ማመን ያለብን ይሄ የምክክር ኮሚሽን የ academic exercise አይደለም። ማመን ያለብን ይሄ የ political exercise ነው። የፖለቲካ ይሄ ምክክር የሚያስፈልገው ምንም የሚያስፈልገው ፖለቲካው ለሀገራችንና ለሕዝባችን በሽታ ስላመጣ ይህን በሽታ እንዴት እናክመው በሚል ነው።
አዋጁን ለማስፈጸም የአመቻቾች ምልመላና መረጣ ኮሚሽነሮቹን ባደረግንበት መንገድ ልዩ ትኩረት ተሰጥቶ ማይፈጸም ከሆነ የምንፈልገውን ውጤት ማሳካት አንችልም። ስለዚህ የአመቻቾች ምልመላና መረጣ ምንድን ነው መደረግ ያለበት፣ መስፈርቱ ምንድን ነው የሚለው already በዋናው አዋጅ ለኮሚሽነሮቹ የተሰጠ ስልጣን ነው። ስለዚህ ኮሚሽነሮቹ ደግሞ ይሄን መነሻ ተደርጎ ዝርዝር የሆኑ ነገሮች ወይ ደንብም ሊሆን ይችላል ወይ ራስ ደግሞ ማስፈጸሚያ መመሪያ ላይ ወጥቶ አመቻች ምን መሆን አለበት የሚለው ነገር እያንዳንዱ ነገር detail ኡ በደንብ ተዘርዝሮ የማይካሄድ ከሆነ ከተገባ በኋላ አሻሚ ነው የሚሆነው።
ይህ ኮሚሽን ለሀገራችን የመጨረሻው እድል ስለሆነ ይህን እድል መጠቀም አስፈላጊ ይመስለኛል።
በጣም አንኳር የሆኑ የብዙዎቻችን አጀንዳ ሊሆኑ የሚችሉ ጉዳዮች ናቸው ሊለዩ የሚችሉት የሚል ግምት አለኝ። ይህ ከሆነ በምን መንገድ ነው መለየት ያለበት የሚለው በራሱ በዝርዝር መመሪያ ነው መመለስ ያለበት። መመሪያ መዘጋጀት መቻል አለበት። አጀንዳ እንዴት እንለይ፣ ከማን እንለይ፣ ማንን እናሳትፍ የሚለው በተመሳሳይ ወደ ውይይቱ ደግሞ ሲመጣ ውይይቱ ላይ መሳተፍ ያለበት ሰው ማን ነው?
ሀገራችን ሁላችን እንደምንገነዘበው፣ እንደምንለውም፣ እንደምናውቀውም፣ በተግባርም ትክክል በታሪክም ትክክል እንደሆነው ረዥም ዘመን ታሪክ ያለው አገርና ሕዝብ ያለበት ነው። ትልቅ አቅምም ያለው አገርና ሕዝብ ያለበት ነው። ስለዚህ የሕዝባችን ኑሮ እንዴት ነው የምንቀይረው? የአርሶ አደሩን፣ የአርብቶ አደሩን፣ የከተማውን ነዋሪ፣ አጠቃላይ የሕዝባችን ኑሮ እንዴት ነው ከፍ የምናደርገው? ወደ ተሻለ ምዕራፍ እንዴት ነው የምናስገባው? ይሄ ከፖለቲካ አጀንዳም በላይ ነው። እርስ በርስ የማያግባቡን በተለያየ መንገድ የምንነታረክባቸው ጉዳዮች አሉ፣ በየቦታው አሉ። በሀገር ደረጃም ትልልቅ የሆኑ አጀንዳዎች አሉ። ስለዚህ አገር ከኛ በላይ ነው፣ ህዝቡ ከኛ በላይ ነው። ከፖለቲካ ዓላማችን ወይም ከስልጣን በላይ ነው። ዞሮ ዞሮ የፖለቲካ ኃይሎችም ቢሆኑ አገር ለመገንባትና የህዝብን ኑሮ ለመለወጥ ነው ዓላማቸው ከሆነ ቆም ብለን መነጋገር ይኖርብናል። የጋራ አጀንዳ አለን ማለት ነው። የጋራ አጀንዳ ላይ ቆም ብሎ መነጋገር ይጠይቃል ማለት ነው። ስለዚህ ይህን ያለንበትን ሁኔታ ለመቀየር የሚያስችል መደላድል መፍጠር ይጠይቃል። ለዚህ መምከር አለብን። ቁጭ ብለን መነጋገር